كل ليلة الاحتلال الإسرائيلي يرتكب مجازر
من المواطنين في هذه.
እኛ የአላህ ነን፣ ወደ አላህም ተመላሾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን።
መውሊድን ማክበር ለማይፈልጉ ሰዎች እዘኑላቸው፣ ሌላ አይደለም።
ብዙ ጊዜ እዚህ social media ላይ አንዱ ከሚያስቀኝ የሙስሊሞች ሙግት እኛ እኮ ሙስሊሞች ነን አንጨፍርም፣ አንደንስም ሲሉ ሰምታችሁ ታውቃላችሁ አይደል?
በጣም ዘግናኝ የሆነችው ጀሀነም ሁልጊዜ አእምሯችን ላይ ስናስባት አቃጣይ መሆኗን።
ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኢትዮ ዚ ኢስላም ዩቲዩብ ቻናል ቤተሰቦች፣ እነሆ ዛሬም በአዲስ ቪዲዮ መጥተናል። ግን አሁን ላይ daily የምንለቃቸው ቪዲዮዎች ምንም እየታዩ አይደለም። ምንም ምንም ማለት ነው። ቢያንስ ዩቲዩብ ቻናላችን ከ30 ሺህ በላይ ቤተሰብ አለው። ግን የምንለቃቸው ቪዲዮዎች ከ30 ሰው በላይ እያያቸው አይደለም እና ለዚህ ደግሞ የእናንተ እገዛ ያስፈልገናል። የምንለቃቸውን ቪዲዮዎች በቻላችሁት መጠን ለወዳጅ ዘመዶ share ያድርጉልን፣ ቪዲዮዎችን like ያድርጉ፣ comment ያስቀምጡ። አመሰግናለን።
في كل ليلة الاحتلال الإسرائيلي يرتكب مجازر
من المواطنين في هذه.
እኛ የአላህ ነን፣ ወደ አላህም ተመላሾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጥይት ባሩድ የማይጠፋው የሐቅ ሻማዎችን በመዳፋቸው ማይክራፎን እንደጨበጡ በልባቸው የማይሞተውን ቀድያ እንደታቀፉ ወደቁ። ፍልስጤም የእውነት ምስክሮቿን ጨረቃዎቿን አጣች። መንገዱን ያበሩ ሐቅን የተሸከሙ ሁለት ጓደኛሞች በወራሪዋ ጥቃት ተነጠቀች። ጋዜጠኛ አነስ ሸሪፍና ሙሐመድ ቁረይቂ ይህንን ዓለም ተሰናበቱ። የአነስ ሸሪፍ ወስያ የፍጻሜ ማሳረጊያ ነው። ይህ የመጨረሻው መልእክቱ ነው። እነዚህ ቃላቶች እናንተ ጋር ከደረሱ ወራሪዋ እስራኤል እኔን በመግደልና ድምፄን በማጥፋት እንደተሳካላችሁ እወቁ። የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። በጀባሊያ የስደተኞች ካምፕ በአውራጃዋና በሰፈሯ አይኖቼን ከገለጥኩበት ጊዜ ጀምሮ ለህዝቤ ድጋፍ ድምፅ ለመሆን ያለኝን ሁሉ እንዳበረከትኩኝ አላህ ያውቃል። እድሜን አርዝሞልኝ ከቤተሰቦችና ከምወዳቸው ሰዎችም ጋር ወደ ትውልድ መንደሬ አሰቅላን መመለስ ህልሜ ነበር። ነገር ግን የአላህ ፍቃድ ቀዳሚ፣ ውሳኔውም ተፈጻሚ ነው። ስቃይን በሁሉም ዝርዝሮች ኑሬዋለሁ። ህመምና ማጣቱን ደጋግሜ ቀምሼዋለሁ። ይህ ከመሆኑ ጋር ሐቅ ሳይዛባ ሳይከለስ እንደነበር ለማስተላለፍ ሞክሬያለሁ። ዝም ያሉ፣ መገደላችንን የተቀበሉ፣ ትንፋሻችንን የከበቡ፣ ልጆቻችንን፣ ሴቶቻችንን አጽም ልባቸው ያልነቀነቀ፣ ከአንድ ዓመት ተኩል በላይ ወገኖቻችን ላይ የሚደርሰውን እልቂት ያላስቆሙ ላይ ሁሉ አላህ ምስክር ነው። ፍልስጤምን አደራ እላችኋለሁ። እርሷ የሙስሊሞች ዘውድ፣ በዓለም ያለ ሁር ሁሉ የልብ ትርታ ናትና አደራ። የተጨቆኑና የተበደሉ ህዝቦቿን፣ ለማለም ጊዜ ያልተሰጣቸውን፣ በሰላምና በአማን ይኖሩ ዘንድ ያልተፈቀደላቸውን ህፃናቶቿን አደራ እላችኋለሁ። በብዙ ሺህ ቶን የወራሪው እስራኤል ቦምቦችና ሚሳኤሎች ንጹህ አካላቸው ተፈጭቷል፣ አጥንታቸው ተከስክሷል፣ አጽማቸው በየግድግዳው ላይም ተበትኗል። ድምጻችሁ ገደብ እንዳይዘጋባችሁ፣ ድንበር እንዳያስቀምጣችሁ፣ የክብርና የነጻነት ፀሐይ እስክትፈነጥቅ ለሀገሪቷ ለህዝቦቿ ድልድይ ሁኑ። ቤተሰቦችን አደራ። አድጋ እንዳያት ያልተፈቀደልኝ የምወዳት ልጄን እንደማልማት ያደገችውን የአይኔን ብሌን ሻምን አደራ። ሸክሜን ተሸክሞ ተልእኮውን እንዲያጠናቅቅ ረዳትና አጋር የሆነኝ ዘንድ ተስፋ ያደረኩበት ውዱ ልጄን ሳላህንም አደራ። ዱዓዋ የባረከኝ እዚህ ደረጃ እንድደርስ ያስችለኝ ዘንድ የምወዳት እናቴንም አደራ። ዱዓዋ ምሽጌ ብርሃኔም ጭምር ነበር። አላህ ልቧን እንዲያጸናትና አብዝቶ በእኔ እንዲክሳት እለምነዋለሁ። የእድሜ ልክ ጓደኛዬ ውዷ ባለቤቴ እሙ ሳላህ በያንንም አደራ። በጦርነቱ ለቀናት ብሎም ለወራት ቢለያየንም እንደማይጎነብሰው የወይራ ዛፍ በቃል ኪዳኗ ጸናች። ከአላህ አጅርን ሽታ ታገሰች። እኔ በሌለሁበት በጥንካሬና በእምነት አማናዋን ተሸከመች። በዙሪያቸው እንድትሰበሰቡ ከአላህ በኋላ ድጋፍ እንድትሆኗቸው አደራላችኋለሁ። ከሞትኩም በመርሆቼ ላይ እንደጸናሁ ሞታለሁ። የአላህ ውሳኔ ወድጄ እርሱን በመገናኘት አምኜ አላህ ዘንድ ያለው የተሻለ ዘላቂ መሆኑን እንደመሰከርኩ ሞታለሁ። ጌታዬ ሆይ፣ ከሸሂዶች ጎራ ተቀበለኝ። ያለፈውንና የሚመጣውን ወንጀሌን ሁሉ ማረኝ። ደሜ ለህዝቤና ለቤተሰቤ የነጻነት መንገድ የሚንቦለቦል ብርሃን አድርግልኝ። ሐቄን በአግባቡ ካልተወጣሁ ይቅር በሉኝ፣ እንዲምረኝም ዱዓ አድርጉልኝ። በቃል ኪዳን ጸንቼ ተራምጃለሁ። ቃሌንም አልለወጥኩም፣ አልቀየርኩም። ገዛ አትዘንጉኝ። ምህረትንና ተቀባይነትን እንዲወፍቀኝ በመልካሙ ዱዓችሁ አትርሱኝ። አነስ ጀማል አሸሪፍ። ኻሊድ ብን ወሊድ የሞቱን ዜና ዑመር ሲሰማ ሰውነቱ ተርገፈገፈ፣ ተንቀጠቀጠ። ከአይኖቹ እንባን እያረገፈ አላህ ዘንድ ያለው በላጭና ዘላቂ ነው፣ ሀዘንተኞች ለአቡ ሱለይማን ያለቅሳሉ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ነን ወደ አላህም ተመላሾች ነን። እነዚህ አምስት የሞቱ ሸሂዶች ናቸው። የሸሂዶች ስም አነስ ሸሪፍ፣ ሙሐመድ ቁረይቂ፣ ኢብራሂም ዛሂር፣ ሙዕሚን አይለዋ፣ ሙሐመድ ነውፈል እና ሙሐመድ አልኻሊዲ በአንድ ጀንበር በወራሪዋ ጥቃት ወድቀዋል። ቀብራቸውም ትናንትና ተፈጽሟል። አላህ ይዘንላቸው። አላህ ያኛውን ሀገር ያስተካክልላቸው። ያ ረበል ዓለሚን። አነስ የገዛ ጀግና፣ አነስ ወደር የማይገኝለት እንቁ ልጅ ነበረ። ግን ወራሪዋ ነጠቀችው። አላህ ይዘንለት።
ብዙን ጊዜ እዚህ social media ላይ አንዱ ከሚያስቀኝ የሙስሊሞች ሙግት እኛ እኮ ሙስሊሞች ነን አንጨፍርም፣ አንደንስም ሲሉ ሰምታችሁ ታውቃላችሁ አይደል? እነኚህ እነማን ናቸው? መቼስ እነዚህ ባለማህተቦች ናቸው፣ ክርስቲያኖች ናቸው እንደማትሉ ተስፋ አድርጋለሁኝ።
Okay፣ በመጀመሪያ ሙስሊሞች አይዳንሱም፣ አይጠጡም፣ አይሰክሩም፣ ዝሙት አይሰሩም ሲባል ከምን አንጻር ነው? ብዙሃኑን ስንመለከተው ብዙሃኑ ሙስሊም ከእንደዚህ ያን ነገር የጠራ ነው። መስጊድ ሲገባ ሲነግድ ነው የምታየው እንጂ ዳንስ ቤት፣ ሙዚቃ ቤት ሲጠጣ ሲጨፍር አታየውም። ከዚህ አንጻር ነው። አልፎ አልፎማ foul የሚሰሩ እኮ አይጠፉም። Okay፣ አንድ ሁለተኛ ደግሞ በሃይማኖቱ ተከታይ በሆኑ ሰዎች ሃይማኖቱን መተቸት ይቻላል የምትል ከሆነ በማን ነው የሚብሰው? Okay፣ ያ ሃይማኖት ትክክል አይደለም የሚያስብል ከሆነ ክርስትና ፈጽሞ ትክክል ሊሆን አይችልም። ለምን ከተባለ ከሀገራችን ብንጀምር ለራሱ ከዳንስ ቤት እስከ ዝሙተኛ እስከ ሴተኛ አዳሪ ድረስ ባለማህተቦቹ ናቸው ወይስ ሙስሊሞች ናቸው የሚገኙት? እነ ፋጢማ እነ ኸዲጃ ናቸው ወይስ እነ ደመቁ ናቸው? እነ አስቴር ናቸው? መልሱን ለእናንተ ልቶ። Okay፣ በአጭሩ በዚህ ሃይማኖቱን መተቸትም ሆነ ሃይማኖቱ ላይ ተጽዕኖ መፍጠር አይቻልም። አንተ አሁን እስልምና ላይ ተጽዕኖ የፈጠርክ መስሏል። No፣ ተጽዕኖ መፍጠር የምትችለው ቁርአን ሐዲስ ከፍተህ መዳነስ መጨፈር ይቻላል የሚል ማስረጃ ብታመጣ ያኔ ተጽዕኖ ፈጥረሃል። እኔ ልንገርህ፣ okay፣ ይህንን ግን ማድረግ አትችልም። አንድ ሃይማኖት ላይ እንዴት ነው ጥያቄ ማንሳት የሚቻለው ወይ ደግሞ ትክክል አይደለም ብሎ ሀሳብ አንስቶ መሞገት የሚቻለው ከተባለ፣ እኔ አሁን ለምሳሌ የሃይማኖትን የክርስትናን ራስ የሆነውን ማለት ነው፣ በቃ ዋና ምሰሶ የሆነውን ስላሴን ማለት ነው ላንሳልህ። የስላሴ ሀሳብ እንደሚታወቀው በቤተ ክርስቲያኗ በአካል ሶስት አንድ አምላክ የሚል ፍች አለው። Trinity ማለት definition ኑ በአካል ሶስት አንድ አምላክ፣ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው፣ አንድ አምላክ ናቸው ይባላል። ይህንን አስተምሮ መጽሐፍ ቅዱስ ላይ ከእግዚአብሔር ጀምሮ እስከ ነቢያቶች ማለት ነው አንድ ቦታ አስተምሮቱ ልታመጣልኝ ትችላለህ? አንድ ቦታ ወይ እግዚአብሔር እኔ እንዲህ ነኝ ብሎ ያስተማረበት ወይ ደግሞ ነቢያቶች እግዚአብሔር ብሎ ማለት፣ ስላሴ ብሎ ማለት በአካል ሶስት አንድ አምላክ ብለው የሰበኩበት ቦታ ካለ አንድ ቦታ አንድ አንቀጽ ይበቃኛል። ወላሂ አታመጡልኝም፣ አታመጡልኝም። Okay። ስለዚህ እንዲህ አይነት point አንሳ እስልምና ላይ መተህ እንጂ ዝም ብለህ የሰዎች ተግባር እንደብለህ ብላ ያ እሱ እንደማያስኬድ አሁን ነግሬሃለሁ። ጠዋት ላይ ነገርኩህ አይደል? እንደዛ ነው። አላህ ሂዳያ ይስጣችሁ።
በጣም አስፈሪ የሆነችዋ ጀሃነም፣ በጣም ዘግናኝ የሆነችዋ ጀሃነም ሁልጊዜ አእምሯችን ላይ ስናስባት አቃጣይ መሆኗን ነው። በጣም አንዳጅ መሆኗን ነው። ሰዎችን የምትለበልብ መሆኗን ነው። አማ ጁዝ ላይ፣ ሱራ አማ፣ ሱረቱ ነበእ ላይ በጣም የሚገርም ነገር አገኘሁ። አላህ ስብሐነሁ ወተዓላ ስለ ጀሃነም በዚህ መልኩ ያብራራል። إن جهنم كانت مرصادا፣ ጀሃነም ለከሃዲያን መጠባበቂያ ሆነች። للطاغين مآبا፣ ለአመፀኞች መመለሻ። እነዚህ ሰዎች لابثين فيها أحقابا፣ ብዙ ዘመናትን ጀሃነም ላይ ይቆያሉ። لا يذوقون فيها بردا ولا شرابا፣ እነሱ ቀዝቃዛ ነገርን እንዲሁም መጠጥን በፍጹም አያገኙም። إلا حميما وغساقا፣ አንጀትን ወደ ታች የሚያወርድ እጅጉን ትኩስ የሆነ የሞቀ ውሃ እንዲሁም እዥን መግልን ቢሆን እንጂ። ይህችን የቁርአን አንቀጽ ሌላ ሪዋያ እያየሁኝ إلا حميما وغساقا ይላል። በጣም የሚገርም እኮ እዛ ጋር በእኛ አቀራር وغساقا በሽድ ነው። وغساقا ሲሆን አሊሞች ምን ብለው ተረጎሙት? በሌላ አቀራር ነው። በጣም ብርድ፣ በጣም ቀዝቃዛ፣ በቃ የሚቆረጥም የሆነ ቅዝቃዜ ማለት ነው። ስለዚህ ጀሃነም እኛ ምን ስላት የምታቃጥል ምናምን ብቻ አድርገን፣ ነገር ግን ጀሃነም የሰው ልጆችን ሊያሰቃዩ ሊያስጨንቁ የሚችሉ ነገሮች ሁላ በውስጡ ያሉባት፣ በአእምሯችን ልንስላቸው በጣም የሚከብዱን የሁለት ነገሮች ቅይጥን በአንድ ቦታ ልናገኝባት የሚቻልባት ዓለም ናት። ሙቀትና ቅዝቃዜ አንድ ቦታ። الله المستعان።
አላህ ሰላም።
በፓላስታይን ጋዛ ጉዳይ የሊቨርፑል ኮከብ መሐመድ ሳላህ ዝምታውን ሰብሯል። ሁኔታው የተፈጠረው ከሰሞኑ የፓላስታይኖች ኮከብ ሱለይማን የሚባል ተጫዋች፣ ቅጽል ስሙ እንደውም ፓላስታይናዊ ፔሌ የሚባለው ነው። እናም ምግብ ሊቀበል በሄደበት በእስራኤል ወታደር ይገደላል። በዚህም ተከትሎ የኢሮፕ እግር ኳስ association ማለት ነው ፓላስታይናዊ ፔሌ ሞተ ብሎ ብቻ ይጽፋል። በዚህ የተናደደው የሊቨርፑል ኮከብ መሐመድ ሳላህ እንዴ ሞተ ብቻ ለምን ብላችሁ ትጽፋላችሁ? እንዴት በምንና ለምን እንደሞተ ለምን አትጽፉም አለ። ምክንያቱም ከዚህ ምክንያት ጀርባ ትልቅ ምክንያት አለ። ይህ የፓላስታይናዊ ፔሌ የሚባለው ሱሌይማኒ የተባለ ተጫዋች ማለት ነው እግር ኳስ ትቶ በምግብ እጥረት ምክንያት ማለት ነው እግር ኳስ ትቶ አሁን ላይ ወደ ተራድኦ ድርጅት በሚሄድበት ሰዓት ላይ ነው በእስራኤል ወታደር የተገደለው። ስለዚህ መሐመድ ሳላህ ይህንን ድርጊታቸውን፣ ይህንን የእስራኤል ድርጊት ዓለም ማወቅ አለበት፣ እባካችሁ በምን እንዴትና ለምን እንደሞተ ጻፉ ሲል መሐመድ ሳላህ የአውሮፓ እግር ኳስ አሶሲዬሽኖችን ወቅሷል ማለት ነው። አሁን ላይ ማህበራዊ ሚዲያውን ተቆጣጥሮታል። ለተመሳሳይ መረጃ የ plus ምልክቱን መጫናችሁን አትርሱ።
መውሊድን ማክበር ለማይፈልጉ ሰዎች እዘኑላቸው፣ ሌላ አይደለም፣ እዘኑላቸው። መውሊድ ለማውጣት የሚያስፈልገው ነገር ሐዲሱንም ተው፣ ሐዲሱንም ተው፣ የአኢማዎችንም ተው፣ የአኢማዎችንም ተው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚሰሩትን ተው፣ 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 ተው። መውሊድ ለማውጣት የሚያስፈልገው አንድ ነገር ብቻ ነው። አንድ ነገር ብቻ፣ ወላሂ ወላሂ። እሱም ምንድነው ብለህ ካልክ መሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ብቻ ነው የሚፈልገው። መሐባ ብቻ ነው የሚፈልገው። ከዚህ ውጭ ሌላ የሚፈልገው ነገር አንተ የምታከብረው ሰው ያገኘውን መሐባ ስላላገኙ ብቻ እዘንላቸው።
መውሊድን ለማክበር ሐዲሱንም ተወው፣ የአኢማዎችንም ተወው። ማለትም አኢማዎች ሰርተውታል አልሰሩትም ተወው፣ ነቢዩ ሰርተውታል አልሰሩትምም ተወው።
ነቢዩ ሰለላሁ ዐለይሂ ወሰለም የሚሰሩትን ተው፣ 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 ተው።
መውሊድን ለማክበር የሚያስፈልገው ምንድን ነው አሉ ሸሆቹ?
መሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ብቻ ነው። መሐባ ብቻ ነው።
የነቢዩ መሐባ፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ። ስለዚህ በሸኾቹ አገላለጽ ነቢዩን ሰለላሁ ዐለይሂ ወሰለም የወደደ አካል ምን ይጠበቅበታል? መውሊድን ማክበር። በጣም ጥሩ። ይህንን የሸሆቹን አገላለጽ እንውሰድና ሰሓቦች ላይ እስኪ እናስቀምጥ። እነዛ ሰሓቦች እውነት ነቢዩን ይወዳሉ አይወዱም ካልነ እንደ ሸሆቹ አገላለጽ ከሆነ ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። ምክንያቱም ከሰሓቦች ውስጥ አንድ ሰሓባ መውሊድን ያወጣና ያከበረ የለም። ታዲያ እነዚህ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በበላጭነት የመሰከሩላቸው ትውልዶች ኸይሩል ቁሩኒ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም ብለው የገለጿቸው እነዛ በላጭ ትውልዶች የነቢዩን ሰለላሁ ዐለይሂ ወሰለም መውሊድን አላከበሩም። ታዲያ እነዚህ ሁሉ ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም ማለት ነው። አራቱ አኢማዎች የነቢዩን ሰለላሁ ዐለይሂ ወሰለም መውሊድን አላወጡም፣ አላከበሩም፣ አይወዱም ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም የመውደድና ያለመውደድ ሚዛኑ መውሊድ ማውጣት ተደርጎ ከተወሰደ ወሃቢይ የምትሉትን ብቻ አይደለም የምትጥሉት በዚህ ሚዛን እነዛን ሰሓቦች ነው። እነዛ ሰሓቦች ዛሬ እናንተ ወሃቢያ እንደምትሏቸው አካላቶች መውሊድን ጭራሽ አላከበሩ። ነገር ግን በውዴታ ስናይ እነዛ ሰሓቦች ከየትኛውም ትውልድ በላይ ነቢዩን ሰለላሁ ዐለይሂ ወሰለም ይወዳሉ። ነቢዩን ሰለላሁ ዐለይሂ ወሰለም በመውደድ የሚወዳደራቸው አካል የለም። በነፍሳቸው፣ በገንዘባቸው፣ በአስተሳሰባቸው፣ በሁለመናቸው ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው የነበሩ ትክክለኛ የውዴታ መገለጫን ያሳዩ እውነተኛ ሙሒቦች ማለት እነሱ ናቸው። በመሰረቱ አንድን አካል ስንወደው የምናሳየው ተግባራት እኮ አሉ አይደል? ለምሳሌ አንድ ልጅ አባቱን ይወዳል። አባቱን በጣም ስለሚወድ አባቱ እንደሚያደርገው እንቅስቃሴ፣ እንደሚበላው አይነት አበላል እሱን እየተከተለ የሚያደርጋቸውን ነገሮች ሁሉ ለማስመሰል ይጥራል። ለምን? በጣም ስለሚወደው ማለት ነው አባቱ። በዚሁ ተመሳሳይ ለምሳሌ ኳስ ተጫዋቾችን የሚመለከቱ አካላቶች በጣም የሚወዱትን ተጫዋች ውዴታቸውን በምን አይነት መልኩ ነው የሚገልጹት? እሱን የህይወት ታሪክ በደንብ ያጠናሉ። መቼ አገባ፣ ስንት ልጅ አለው፣ ምን አይነት ቤት አለው፣ ምን አይነት መኪና አለው፣ የፀጉር አቆራረጥ style ኡን ይቆረጣሉ። የእሱን የልብስ style እየተከተሉ የእሱን አይነት አለባበስን ይለብሳሉ። በቻሉት አቅም በተግባር ነው ውዴታቸውን የሚገልጹት። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ስንመጣ የእሳቸው ትክክለኛ ወዳጆች ውዴታቸውን በፉከራ ሳይሆን የሚገልጹት የሰሩትን በመስራት ያልሰሩትን ባለመስራት። ይህንን ደግሞ ማን አሳይተዋል? እነዛ በላጭ ትውልዶች የሰሩትን እየተከታተሉ ይሰሩ ነበረ። ያልሰሩትን ነገር ደግሞ ትተዋል። ያላዘዟቸውን ነገር ትተዋል። ታዲያ እነዚህ ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም አይወዱም? እሳቸውን መውደድ የሁላችንም ግዴታ ነው። አላህ ስለዚህ ታላቅ ነቢይ ሲነግረን ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም ይላል።
በእርግጥም ከእናንተው የሆነ መልእክተኛ መጣላችሁ። እናንተን የሚጨንቃችሁ የሚያስቸግራችሁ ነገር እሱን የሚጨንቀው የሆነ ነቢይ፣ በእናንተ ላይ በጣም የሚጓጓ፣ ወደ ጀነት እንድትገቡ ቀጥተኛውን መንገድ እንድትይዙ በጣም የሚጓጓ የሆነ ነቢይ፣ በሙእሚኖች በአማኞች ላይ ደግሞ እጅግ ሲበዛ በጣም አዛኝና ሩህሩህ የሆነ ነቢይ በእርግጥም መጣላችሁ ይለናል። ታዲያ ይህንን ነቢይ በምን አይነት መልኩ ነው ውዴታችን ልንገልጽለት የምንችለው? እንደገና ሚዛኑ ተገልብጦ እሳቸው ያላዘዙትን የሚሰራ ሰው የእሳቸው ወዳጅ፣ እሳቸው ያዘዙትን ታዞ ያላዘዙትን ደግሞ የሚተው ደግሞ የእሳቸው ወዳጅ አይደለም። ሱብሃንአላህ። በትክክል የእሳቸው ወዳጅ መሆናቸውን የምንተማመንባቸው እነዛ ሰሓቦች ይህንን መውሊድ አላስገኙም። ስለዚህ መውሊድን አላከበሩም ተብሎ የነቢዩ መሐባ የላቸውም አይባልም። ማንም አቅል ያለው ሰው ሊለው የማይችለው ነገር። እንዴትስ ተብሎ ማንስ ይደፍራል እነዛን ሰሓቦች ነቢዩን አይወዱም ብሎ ለመግለጽ? እሳቸውን ሳያዩ በማደራቸው ምክንያት ብቻ ከስተው ሰውነታቸው ከስቶ የሚያድሩ ሰዎች አላከበሩትም። ስለዚህ ሸሆቹ መርቀን እያላችሁ ባትናገሩ ጥሩ ነው። ምክንያቱም መርቀን ብላችሁ የሆነ ነገር ስትናገሩ እንካት የምትፈልጉበትን አካል ብቻ ሳይሆን ሌላም ጣጣ ይዞባችሁ ስለሚመጣ ማለት ነው። ትክክለኛ ውዴታ ያለው ሰው እሳቸውን ሊታዘዝ ነው የሚገባው። አላህ ሱብሓነሁ ወተዓላ ውዴታ ማለት መታዘዝ እንደሆነ ግልጽ አድርጎ ቁርአን ላይ ነግሮናል። ምን ይላል አላህ ሱብሓነሁ ወተዓላ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ይህችን የቁርአን አንቀጽ ዑለሞች آية المحنة ይሏታል። የፈተና አንቀጽ። በትክክል አላህ ሱብሓነሁ ወተዓላን ማን እንደሚወድ የምትለይ የሆነች የፈተና አንቀጽ። እውነት አላህ ሱብሓነሁ ወተዓላን የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህን በትክክል የመውደዱ ምልክት ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም መከተል። ስለዚህ ውዴታ በምን ይገለጻል? ያልሰሩትን ነገር በመጨመር ሳይሆን እሳቸው ያዘዙትን የከለከሉትን ነገር በመታዘዝ። ይህ ነው ቁርአን ላይ የውዴታ መገለጫ የተደረገልን። ስለዚህ ያው በሸሆቹም አንፈርድም፣ ያው መርቀን ብለው ሊሆን ይችላል ለማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።